ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ የፕሮግራማችን አድማጭ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? የእግዚአብሔር ሰላምታ እንደ ፀሐይ ፈክቶ እንደ ባህር አሸዋ በዝቶ ከእናንተ ከውድ ደንበኞቻችን ጋር እንዲሆን ምኞታችንን በቻናላችን ስም እየገለጽን ለዛሬ አንድ ዝግጅት ይዘንላችሁ ቀርበናል። ዝግጅቱ ገነት ምን ትመስላለች በሚል ዙሪያ የሚያጠነጥን ጽሁፍ ነው። የቪዲዮአችንን ከማየታችሁ በፊት የ subscribe ቁልፉና የደውል ምልክቱን ተራ በተራ በመጫን የቻናላችን ቤተሰብ እንድትሆኑ ግብዣችንን እያቀረብን አሁን ወደ ዝግጅቱ። ገነት ምን ትመስላለች? What heaven like? ከጥንት ጀምሮ የሰዎችን አእምሮ ሲያስጨንቅ የነበረው ዋና ጥያቄ ገነት ምን ትመስላለች? Heaven what heaven is like የሚለው ጥያቄ ነበር። ይህን ጥያቄ ከመመለስ አንጻር በርካታ የዓለማችን ፈላስፎችና የሃይማኖት ሰዎች ጥረት ሲያደርጉ እንደቆዩ የምታውቁት ነው። የመጽሐፍ ቅዱስን ትርጓሜና ማብራሪያ ከመመልከታችን በፊት በታሪክ በርዕሱ ዙሪያ የሚስተዋሉና እየተስተዋሉ ያሉ አመለካከቶችና doctrine ኦችን ለማየት እንሞክራለን። በገነት ዙሪያ ወይም በጽንሰ ሀሳቡ ዙሪያ ዓለም ያዳበረው compact የሆነ አስተሳሰብና ትርጓሜ ስናይ ምናልባት መጽሐፍ ቅዱስ በጉዳዩ ዙሪያ ለዚህ ስፍራ የሰጠውን አስተሳሰብና ምልከታ ማየቱ የተሻለ ይሆናል። ይህን ማለት ግን የሀሳቡን ወይም የአስተሳሰቡን ታሪካዊ አመጣጥ ከተለያዩ angle ኦች አንጻር ማየቱ ትርጉም የለውም ወይም ዋጋ የለውም ማለታችን ግን በፍጹም አይደለም። ስለዚህ ከመጽሐፍ ቅዱስ አንጻር አንደኛ የገነት ጽንሰ ሀሳብ በሚያምኑ አካላት ዘንድ ወይም የገነት ጽንሰ ሀሳብ በ believers ዙሪያ የ materialism አስተሳሰብ ገነት የሚባል አስተሳሰብ አለ። በመጀመሪያ materialism heaven is here ይለዋል። Materialism ገነት የሚባል ሌላ ስፍራ የለም፣ በዓለም ላይ ያለው ብቸኛ ነገር matter እና ሞለኪውል ነው ሲል ነው የሚያስቀምጠው። ይህ የፍልስፍና doctrine everything that exists is atoms and molecules ሲል ነው የሚገልጸው። በ naturalist ኦች ደግሞ ገነት የሚባል ነገር የለም። አሁን ያለው ዓለምና የምንኖረው ህይወት ብቻ ነው። ሌላ ዓለም ወይም ሌላ ህይወት የለም። ገነት እዚህ ነው። እንደ naturalist ኦች ከሆነ ገነት ቅንጡ የ BMW መኪናና ዘመናዊ የመኖሪያ ቤት ከ10 ሚሊዮን ዶላር በባንክ ተቀማጭ ጋር፣ በቃ ሌላ ነገር የለም። ያለን ህይወት ደግሞ አንድ ብቻ ነው። እርሱ ከሄደ ሌላ ህይወት አይኖረንም። Hedonist የሚባለው የ materialist ፍልስፍና ዘርፍ ነው። በዚህ ፍልስፍና መሰረት ለ sexual gratification ትልቅ ትኩረት ይሰጠዋል። ወይም atheism፣ evolutionist፣ ኮሚዩኒዝም ወይም ማርክሲስት የሚባሉ ሁሉ የ materialism የፍልስፍና branch ኦች ሆነው ገነት ያለንባት መሬትና ዓለም ናት የሚል አስተሳሰብ ያራምዳሉ። እነዚህ ፍልስፍናዊ አስተሳሰቦች ሁሌም የ self improvement፣ የ self actualization ፍልስፍናን በዋናነት ይደግፋሉ። እንደ materialist ኦች ከሆነ ገነት ራሱ የሰው ልጅ የሚሰራት ነገር ናት። ማለትም heaven is what you make it በሚል ይከራከራሉ። ይህ የሰው ልጅ እንደ ጠፈር የስበት ማዕከልነት የሚያይ፣ ሁሌ ሰውን ተኮር አስተሳሰብ፣ ከሰው ልጅ በላይ ምንም እንደሌለ የሚገልጽ የፍልስፍና አይነት ነው። Listen to your heart, follow your own heart፣ listen to your voice, follow your own heart የሚል አይነት አካሄድ ያለው የፍልስፍና doctrine ነው። If you want heaven, be the best you can be እያሉ ይቀጥላሉ። በ self empowerment እና በ self actualization የተገነባ አስተሳሰብ ነው። ገነት ራሳችን የምንሰራት ነገር ናት ሲሉም ይደመጣሉ። ሶስተኛ የሩቅ ምስራቅ ሃይማኖቶች ወይም አስተሳሰቦች፣ non Christian concept። በዚህ ዓለም ክፍል በሚገኙ ሃይማኖቶች እምነት መሰረት ገነት ወይም heaven is harmony፣ ገነት ደስታ ወይም ድሎት ማለት ነው። ክርስቲያን ባልሆኑት የህብረተሰብ ክፍሎች ዘንድ ገነት ማለት ደስታ ወይም ዓለም ነው። እንደነሱ ማለትም በ Confucianism፣ በ The Wisdom of China እና ancient religion ወዘተ በሚባለው እምነት ሌላ ትርጉም አላት ገነት። ለምሳሌ ሺንቶ በሚባለው የጃፓን እምነት መሰረት ደግሞ ገነት ቀጣይነት ያለው የጃፓናዊ የበላይነት የሚንጸባረቅበት ዓለም ይለዋል። ይህ የጃፓናዊ ፍልስፍና አሁን ላይ የቅድመ አያቶቻቸው እምነት ብቻ ሆኖ ነው ቀርቶ የሚገኘው። በቡድሂዝም ሌላው የሩቅ ምስራቅ እምነት መሰረት ደግሞ ገነት አንድ ሰው በሂደት ራሱን እስከሚያጣ ድረስ መስዋዕትነት ከፍሎ የሚደርስበት የሰላም ደረጃ ተደርጎ ይወሰዳል። ዳውስት በሚባለው የቻይና እምነት ደግሞ ገነት ከሁሉም ነገር መስማማት ማለት ተደርጎ ይወሰዳል። አራተኛ በምስራቁ ሃይማኖት ወይም Eastern religion መሰረት ደግሞ ገነት oblivion ናት። Oblivion ይህ እምነት በዋናነት ሂንዱይዝም ሆኖ በሂንዱይዝም መሰረት ከብዙ በርካታ ነፍሶች ውስጥ አንዷ እንደ እድል ወደ አምላክ የመሄድ እድል ይኖራታል ተብሎ ይገለጻል። የሰው ህይወት ልክ ለውሃ ጠብታ ይቆጠርና ከብዙ ጠብታዎች ውስጥ አንዷ እንደ ውሃ ውስጥ አንድ ውቅያኖስ ውስጥ ልትወድቅ ትችላለች የሚል ነው። Oblivion ማለት ደግሞ ይህ ነው። አምስተኛ Near Eastern religion፣ የቅርብ ምስራቅ ሃይማኖቶች። በእነዚህ ሃይማኖቶች ወይም የእምነት ፍልስፍናዎች መሰረት ገነት በኤደን የሚገኝ ስፍራ ነው። Heaven is Eden ሲሉ ይገልጻል። ስድስተኛ በእስልምና ሃይማኖት። ለእስልምና ገነት የሰማይ ስፍራ ሆኖ ሙስሊሙ ሁሉ በፍጹም ደስታ የሚኖርበት መንፈሳዊ ስፍራ ናት። ምድራዊ ደስታዎችን ለዘላለም የምናጣጥምበት እና እስላም የሚነግስበት ቦታ ማለት ነው ገነት። ሰባተኛ Judaism ወይም አይሁዳዊነት ሌላው የእምነት አይነት ነው። በ Buddhism ወይም በ Judaism ወይም በአይሁዳዊነት እምነት መሰረት እግዚአብሔር አይሁድን ጠግኖና ክሶ መልሶ ለእስራኤል አይሁድን የሚያኖርበት ጊዜና ስፍራ ነው ገነት ማለት። ገነት ወደ መጨረሻዋ የገነት ስፍራ መሄድ ማለትን ያካትታል በእነሱ አመለካከት። ሰባተኛ ክርስቲያናዊ አስተሳሰብ። በክርስቲያን አስተሳሰብ መሰረት ስለ ገነት የተሰጠው ትርጓሜ ስናይ በክርስቲያናዊ አስተሳሰብ በገነት ጉዳይ ላይ የሚመሳሰሉ ወይም አንድ የሚያደርጉ ነገሮች ቢኖሩ በርካታ እና ግዙፍ ልዩነቶች ያሉ መሆኑና የገነት አስተሳሰብ አንዳንዴ በጣም ከፍ የሚልበት ሁኔታ እንዳለ መረዳት እንችላለን። ልዩነቱ የሰፋና የገነት ጉዳይ ራሱ በጣም high ወይም ከፍ ያለ የሚሆንበት ሁኔታ ከአሁን በፊት ከታዩት ሃይማኖቶች የገነት አስተሳሰብ ራሳቸው ለውድድር የማይበቁበት ሁኔታ እንዳለ ነው የሚያሳየን። ስለዚህ ስለ ገነት ትምህርት ወይም ፍልስፍና በመጀመሪያ ትምህርቱ ወይ ፍልስፍናው የሚጀምረው በመጽሐፈ ኦሪት ሆኖ ቀጥሎም በክርስቶስ የዳበረበትና በአዲስ ኪዳንም ለውጥ ተደርጎበት አሁን ላይ የሚገኝ doctrine መሆኑን ነው የምንረዳው። አይሁዳውያን ስለ ገነት ምንነት ከመጽሐፈ ኦሪት አንጻር የተለየ አመለካከት ይዘው ነበር። የመጽሐፈ ኦሪት አይሁዳውያን አንደኛ የሕያዊነት ወይም የዘላለማዊነት ጽንሰ ሀሳብን ሙሉ ለሙሉ አልተረዱትም ነበር። አይሁዳውያን ዘላለማዊነቱን በተመለከተ አመለካከት አልነበራቸውም ማለት ይቻላል። ዘላለም ማለት ለአይሁዳውያን አንድ ሰው ወደፊት ዝም ብሎ ሲጓዝ በመጨረሻም እስከሚያቆምበት ድረስ መጓዝ መቻል እንደሆነ ነበር የሚገነዘቡት። በሂሳባዊው የ infinity ጉዳይም አይሁዳውያን ግንዛቤ ምንም አልነበራቸውም። ጊዜ አይገነዘቡትም። ጊዜ የሌለበትም ሁኔታ አይረዱትም። ዘላለማዊ ማለት ከጫፍ እስከ ጫፍ ያለ ጊዜ ገደብ መንቀሳቀስ ማለት መሆኑን አልተገነዘቡትም ነበር አይሁዳውያን። ሁለተኛ፣ ሰው ከሞተ በኋላ ከእግዚአብሔር የሚገናኝበትን ወይም በእግዚአብሔር የሚመራበትን ሁኔታ አያውቁም ነበር የኦሪቶቹ አይሁዳውያን። ይህ ከሞት በኋላ ስለሚኖረው ሕይወት እና ኑሮ ለእኛ ለክርስቲያኖች በክርስትና በሐዋርያው ጳውሎስ ተገልጾልን እናገኘዋለን። ሶስተኛ፣ የኦሪቶቹ አይሁዳውያን ከሞት በኋላ ከገነት ወጥቶ ከሞት በኋላ ሕይወት እንዳለ የሚያረጋግጥላቸው ሰው የለም። ማለትም ከአይሁዳውያን ውስጥ ሞቶ የተነሳና ሰውነት ስለ ገነት የሚነግራቸው አንድም ሰው የላቸውም። በታሪካቸው አይሁዳውያን ሳይሞቱ ወደ ሰማይ ያረጉ ሰዎች ቢኖራቸውም ሞቶ የተነሳና ስለ ገነት የሚነግራቸው ሰው ግን በመጽሐፍ ቅዱስ ላይ ስለመኖሩ የተጠቀሰ ነገር የላቸውም። አይሁዳውያን ሰው ሲሞት የሚሄድበት underworld ያላቸውና ይህ ዓለምም ምድራዊ ሆኖ ገነትም ከዚሁ ጋር ተዳምራ እንደ አንድ አካል የምትቆጠር ነው። የሞቶ መነሳቱን ምስል ሁሉንም አስተሳሰቦችና ፍልስፍናዎችን ለመመልከት የሚሞክር ምስል ነው። በስዕሉ መሰረት ምድር አንድ ጠፍጣፋ ነገር ሆና ዙሪያዋን በውሃ የተከበበች ናት። ሰማዩ ገነትን የሚመስል ሲሆን ሰማዩ እንደ ኳስ የሚገላበጥም ይመስላል። አይሁዳውያን ጠፈሩን እንደዚህ ነበር የሚስሉት። እንደነሱ መንፈሳዊው የእግዚአብሔር ስፍራ ባህር ይመስላል። እንደ አይሁዳውያን ገነት በሶስት ወይም በሰባት ንጣፎች በጠፈር ተገልጻ ትገኛለች። ይህ ንጣፍ ከዋክብትን፣ የአየር ጸባዩና አንዳንድ በእግዚአብሔር የሚመረጡ አካላትን የሚያካትት ነው። እንደ አይሁዳውያን ከሆነ ገነት በአይሁዳውያን ዘንድ እንደ ይሆናል የሚቆጠር ወይም presumptuous ስፍራ ነው። በመጽሐፍ ቅዱስ የተጠቀሰው ታላቅ ማማ በዚህ ግምታዊ አስተሳሰብ የሰሩትና ወደፊት ወደ ገነት ይወስድናል ብለው የሚያምኑበት ማማቸው ነው። እግዚአብሔርም አንድ ቀን ለፍርድ ሲመጣ ወይም ፍርድ ሲሰጥ በምድር ላይ በሙሉ እልቂት ይሆናል እንደነሱ። ስለዚህ አይሁዳውያን ስለ ጠፈር ወይም ስለ universe ኡ ምንም ግንዛቤ አልነበራቸውም። ስለዚህ አይሁዳውያኑ ስለ ፍጥረት ሲያስቡ ገነትና ምድርን ብቻ ነው የሚጠቅሱት። የፍጥረት መነሻ ሲያስቡ ምድርና ገነት ናቸው ወደ አይምሯቸው የሚመጡላቸው። አይሁዳውያን ገነት የሚለውን ቃል በተመሳሳይ እንደ እግዚአብሔር ስም ይጠቀሙበታል። በመጽሐፍ ቅዱስ በመጽሐፈ ዳንኤል ምዕራፍ 4 ቁጥር 23 ላይ ለምሳሌ በዚህ መልክ ሲጠቀሙበት ማየት ትችላላችሁ። ከጊዜ በኋላ የኦሪቶቹ አይሁዳውያን ጽድቆች ሲሞቱ ወደ ገነት እንደሚሄዱና ሆኖም የጽድቁ ሰው ሁኔታ፣ የጻድቁ ተሞክሮ እና ይህን የመሳሰሉ ነገሮች ሁሉ በአዲስ ኪዳን መጽሐፍ ላይ በይበልጥ ተገልጸው ነው የሚገኙት። ከሁሉም የሚልቀው ከሐዋርያት ሁሉ የበለጠ ለዳዊት ነበር እውቅና በሞቶ መነሳት ጉዳይ ላይ የተገለጸለት። የመጨረሻ የነፍስ ግቡም በእግዚአብሔር ነበር። ሆኖም ስለ ጉዳዩ የሚያብራራ ነገር በግልጽ አልተቀመጠም። ሞተን እንደማንቀርና እግዚአብሔር እንደሚያነሳት መገለጹ ጥሩ ነው። በዚህ መጽሐፍ መሰረት ደስ ይለናል። ግን ስለ አጠቃላይ ሂደቱ የተነገረን ነገር የለም። ማለትም ከሞት ስለምንነሳበትና ስለ ቀጣዩ ሕይወታችን ምንም ዝርዝር ነገር አልተገለጸም። የአዲስ ኪዳን ስለ ገነት የተጠቀሰውን ሀሳብ በአዲስ ኪዳን መጽሐፍ ላይ ስናይ ደግሞ ገነት የሚለው ቃል መሰረቱ የግሪክ ቃል ሆኖ የግሪኩ ቃል ማንሳት፣ ከፍ ማድረግ የሚል ትርጉም አለው። ቃሉ በመጽሐፍ ቅዱስ ወይም በአዲስ ኪዳን ላይ ለ273 ጊዜ ያህል ጥቅም ላይ ውሏል። በተለይ ለምሳሌ በመጽሐፈ ማቴዎስ ላይ፣ በመዝሙረ ማቴዎስ ላይ ለ82 ጊዜ ያህል ጥቅም ላይ ውሏል ቃሉ። በተለይ ቃሉ በአዲስ ኪዳን መዝሙረ ማቴዎስ ላይ እንደ የእግዚአብሔር ቤተ መንግስት በሚል አይነት መልኩ ነው ጥቅም ላይ መዋሉ የሚታየው። በአዲስ ኪዳን አገላለጽ መሰረት በርካታ የገነት ስፍራዎች አሉ። ከሁሉም የላቀና ከፍ ብሎ ያለው ገነት ደግሞ የእግዚአብሔር መኖሪያ እንደሆነ ተገልጿል። እነዚህ ስፍራዎች አንድ አይነት ስፍራዎች አይደሉም። በመጽሐፉ መሰረት መጽሐፈ ዕብራይስጥ ምዕራፍ 1 ቁጥር ከ4 እስከ 14 ላይ እንደምናየው ክርስቶስ ከሞተ በኋላ ተነስቶ እስከ መጨረሻውና ዋናው ገነት ስለተባለው የእግዚአብሔር መኖሪያ ድረስ እንደሄደ ተገልጾልናል። በመጽሐፈ ጴጥሮስም ምዕራፍ 2 ከቁጥር 1 እስከ 3 ላይ ጴጥሮስ በክርስቶስ መምጫ ጊዜ ገነቶች ማለትም የጠፈር የ physical ጠፈር አካሎች በሙሉ እንደሚጠፉ ተገልጾ እናያለን። ስለዚህ ስለ ገነት ስናወራ የሚመለከተው ሰማዩንና ደመናዎችን ብቻ አይደለም የምናመለክተው፣ በተጨማሪም ከ physical ስፍራዎች በተጨማሪ ስለ dimension ኦች ነው የምንናገረው ማለት ነው። ሆኖም በ dimension ኑ ንጹህ መንፈስ ብቻ ይኖራል። እናም እግዚአብሔርም መገኛው በዚያ ነው። ስለዚህ ገነት physical ስፍራ አይደለችም፣ ይልቁንም dimension ናት እንጂ። ሌሎች በአዲስ ኪዳን የተገለጹ ገነትን መገለጫ ባህሪዎች የሚባሉ ደግሞ አንድ ነገር ብቻ ነው የተጠቀሰው። አንድ ገነት ብቻ ነው የተጠቀሰው። እዚህ ላይ ሐዋርያው ጳውሎስ ስለ ገነቶች ወይም heavens የተናገረው ተቆርጦ ወጥቷል። መጽሐፈ ቆስጠንጢኖስ ምዕራፍ 2 ቁጥር 14 ላይ እንደተጻፈው፣ ምክንያቱም የሐዋርያው ጳውሎስ አባባል እሱ ከ physical ዓለሙ ወይም ከገነቶች እስከ ከፍተኛው ገነት የተወሰደ መሆኑን የገለጸው ወደ መጪውና መጨረሻውና physical ወዳልሆነው ገነት ስለመወሰዱ ነበር የሚገልጸው። ስለ ጉዳዩ ዝርዝር ነገር ግን አልተቀመጠልንም። እንደምናየው ተጨማሪ መረጃ ያስፈልገናል ማለት ነው። ሌላው ነገር ደግሞ እግዚአብሔር በገነት ብቻውን አይደለም፣ በርካታ ፍጡራን ከበውት ይገኛሉ። ለምሳሌ በመጽሐፈ Revelation ምዕራፍ 4 ቁጥር 4 ላይ ስለ 24 አዋቂዎች የተገለጸው የሚያመላክተው ስለ ሚሊዮኖች መላእክቶች መገኘት የሚነግረን ነው። አዲስ ኪዳን ቀጥሎ በተጨማሪም እግዚአብሔር በሚኖርበት በመኖሪያው ገነትና በክርስቶስ ፈቃድ የእግዚአብሔር መኖሪያ ስለሚሆነው የወደፊት ገነት መካከል ልዩነትን ያስቀምጣል።
እንደ መጽሐፍ ቅዱስ ቃል ከሆነ የእግዚአብሔር ብቸኛ መገኛ የሆነውና ከፍጥረት ጋር የማይጋራው dimension ገነት የሚባለው ሲሆን እግዚአብሔር ሁሉም ቦታ አለ፣ ሰውና ተፈጥሮ ግን አይደሉም። እግዚአብሔር በገነት dimension እና በ physical ጠፈር በአንድ ጊዜ መገኘት ይችላል። የሰው ልጅ ግን መገኘት የሚችለው በ physical ኡ ጠፈር ብቻ ነው። ክርስቶስም በገነት ቅዱስ dimension እና በ physical ጠፈር ውስጥ መካከል የሚገኝ ድልድይ ነው። የእግዚአብሔር ድንቅነት የሚታየውም እዚህ ጋር ነው። አምላክ ከገነት ወርዶ ምድር ላይ የመገኘቱ ምስጢር። በመጨረሻው የፍርድ ቀን እግዚአብሔር ዓለሙና ገነትን ያጠፋል። ነገር ግን እግዚአብሔር የእርሱ መኖሪያ የሆነውን ከቅዱሳንና ከመላእክት ጋር የሚኖርበትን ገነት አያጠፋም። እዚህ ላይ መጽሐፈ ጴጥሮስ ምዕራፍ 3 ከቁጥር 10 እስከ 13 የተጻፈውን ብናይ በመጨረሻም እግዚአብሔር ለፍርድ ሲመጣ ገነቶች በታላቅ ጩኸት ይጠፋሉ፣ በውስጣቸው የያዟቸውም ሁሉ በኃይል እሳት ይነዳሉ፣ ምድርም ፍጡራንም ሁሉ በእሳት ይሞታሉ ተቃጥለው። ታዲያ ይህ ሁሉ ነገርና ይህ ሁሉ ፍጥረት ከጠፋ የሚቀሩት ምን አይነት ቅዱስ የሆኑ ሰዎች ናቸው? በትክክለኝነት ተገኝተው የሚተርፉት ምን አይነት ሰዎች ሆኑ? የእግዚአብሔርን መምጣት እስከዚያ ትክክለኛ ጽድቅ ሆነው የሚጠብቁ ሰዎች ምን አይነት ሰዎች ሆኑ? እንደ እግዚአብሔር ቃል ከሆነ እኛ አዲሷን ገነት አዲሷን ምድር
ከዚህ ቀጥሎ የሚነሳው በአማኞችም ሆነ በሁሉም ዘንድ የሚነሳው ጥያቄ በገነት ስንሆን ምን እናደርጋለን የሚለው ጥያቄ ነው። በዚህ ዙሪያ መጽሐፍ ቅዱሱ ዝርዝር ማብራሪያ ያስቀምጣል። ነገር ግን ከታወቀው ተሞክሮና ከክርስቲያናዊ ሕይወት አንጻር በዚህ በገነት ስፍራ የምናደርጋቸው ነገሮች የተወሰኑ የሚጠቀሱ አሉ። አንደኛ እግዚአብሔርን ማወቅ ነው። Experience God የሚለው ይህ በጣም ስናየው በቀላሉ ቀላል የሚመስል ነገር ሆኖ ግን እጅግ በጣም ሰፊ ጉዳይ ነው። እግዚአብሔርን፣ ተፈጥሮውን፣ ባህሪውን፣ ሕጎቹን ሁሉ ማወቅ ማለት እኛ ሰዎች በምድር ላይ ስንኖር እግዚአብሔርን ለማወቅ ነው ጥረት የምናደርገው። ነገር ግን የዚህ የመሬት የምድር ተሞክሯችን እጅግ በጣም አናሳ ነው። እሱ በሚመርጥልን በአዲሲቷ ገነት ወይም በ dimension ገነት ስንኖር ግን እግዚአብሔርን በታላቁ እና በጥልቀቱ ነው የምናውቀው። ለምሳሌ በመጽሐፍ ቅዱስ መጽሐፈ ዮሐንስ ምዕራፍ 17 ቁጥር 3 ላይ ብትመለከቱ ስለዛ ጉዳይ የተጠቀሰ ነገር አለ። በዚህ ጊዜ እግዚአብሔርን ስናውቅ እግዚአብሔርን እንወዳለን፣ እግዚአብሔርን እናፈቅራለን፣ የፍቅር ሕይወት እንኖራለን። ስለ ፍቅር አስባችሁ ታውቃላችሁ? በሕይወታችሁ በርካታ የፍቅር አጋጣሚዎች ሊኖራችሁ ይችላል። የመጀመሪያዋን ቀን አስቡ። ፍቅር ታላቅ ነገር ነው። እግዚአብሔርን ያህል ልዕለ ኃያል ነገር ግን በፍቅር እንድንወድቅ ያደርገናል በገነት። ይሄ አንዱ ስራችን ነው። እግዚአብሔርን ስናውቅ በእግዚአብሔር ፍቅር እንወድቃለን። የእሱ ፍቅር ደግሞ በዚህ ምድር ልንገምተው የማንችለው የማናስበውና አይምሯችን ከሚችለው በላይ የሆነ ነገር ነው። ከእግዚአብሔር ጋር በፍቅር መውደቅ ከደስታዎች ሁሉ ደስታ፣ ከእርካታዎች ሁሉ እርካታ ነው። በምድር ላይ ቤተሰብ፣ ወላጅ፣ ጓደኛ፣ ስራ ምናምን እናፈቅራለን። በገነት ስንሆን ግን እግዚአብሔር ፍቅር ያስይዘናል። እሱን ስናውቅ በእግዚአብሔር ፍቅር እንያዛለን። በሁለተኛ ደረጃ ፍርድ መስጠት ይካሄዳል። በዚህ ፍርድ መስጠት እኛም እንካፈላለን በገነት። በመጽሐፈ ቆሮንቶስ ምዕራፍ 6 ከቁጥር እስከ 2 እስከ 3 በጠቀሰው ለምሳሌ ብታዩ judge the nations and the angels፣ በመላእክትና በሰው ልጆች ላይ ፍርድ ይሰጣል ይላል። በዚህ ፍርድ ሂደት በምስክርነት የሚቀርቡት መላእክቶች እንደሆኑ ተጠቅሷል። ስለዚህ በምድራዊ ስራ ኢየሱስን ሳያምኑ፣ ሳይቀበሉ፣ ሳይጠመቁ የሞቱ በርካታ ኃጢአተኞች እንደመኖራቸው መጠን በገነት በሁለተኛ ደረጃ የሚሰራው ስራ ፍርድ መስጠት ይሆናል በእግዚአብሔር ዘንድ ማለት ነው። እግዚአብሔር ኃጢአተኞችን ይቀጣል፣ የመጨረሻውን ፍርድም ይሰጣል። በሶስተኛ ደረጃ በገነት ከእግዚአብሔር ጋር ስንኖር የምንሰራው ስራ እግዚአብሔርን ማገልገል ነው። ይህ ስለ ማገልገል በመጽሐፍ ቅዱስ የተጠቀሰውን ብናይ ለምሳሌ በመጽሐፈ ጢሞቴዎስ ክፍል 2 ምዕራፍ 2 ቁጥር 12 እና በ Revelation ላይ ምዕራፍ 22 ቁጥር 5 ላይ የተጠቀሰውን ማየት እንችላለን። ከዚህ አንጻር በሶስተኛ ደረጃ በገነት የሚኖረው ስራችን serve and reign with God ነው። እግዚአብሔርን ማገልገልና በእግዚአብሔር ግልጋሎት ስር መኖር ይሆናል። ይህ በገነት የምንኖርበት ሶስተኛው ምክንያት። ይህ ምክንያት እንደ ቀላል እንዳታዩት፣ ምክንያቱም እግዚአብሔር ኃያል ነው። በእርሱ ስር ሆነን እሱን ስናገለግል በርካታ ስራዎችን ነው የምንሰራው። ቆጥረን የማንጨርሳቸው እልፍ አላፍ ተግባሮች አሉን በዚህ ስር የሚጠቀሱ። በእግዚአብሔር መንፈስ በገነት መንፈስ ሆነን በምንኖርበት ጊዜ በዚህ የመንፈስ ዓለም ልታስቡት ከምትችሉት በላይ ስራዎች አሉ እኛን የሚጠብቁ። እነዛን ስራዎች ነው የምንሰራው። በአራተኛ ደረጃ በተከታታይነት እግዚአብሔርን የማመስገን ስራ እንሰራለን በገነት ስንሆን። የእግዚአብሔር ምስጋና በዚህ ስፍራ እጅግ እጅግ በታላቅ ግርማ ሞገስ የሚገለጽ ነው። ምስጋና ማለት ከኃጢአት በጸዳ ሕይወት በገነት ስንኖር እግዚአብሔርን ከፊታችን ካጠገባችን ስናገኘው በመጀመሪያ ካፋችን የሚወጣው ቃል ምስጋናና እልልታ ነው። ይህ ምስጋናና እልልታ በመጽሐፍ ቅዱስ ላይ እንደተገለጸው እንደ ታላላቅ ወንዞች ፏፏቴ፣ እንደ ታላላቅ የወፎች ጫጫታ ልዩ ውበት፣ ልዩ ማራኪነት ያለው ድምፅ ይሰጣል። እግዚአብሔርን ባየን ልክ በእልልታ በሆታ እናመሰግናለን፣ praise እናደርገዋለን። ይህ ምስጋናና ይህ ሆታ እንደ ቀላል እንዳታዩት እጅግ በጣም ግዙፍ ነው። ምክንያቱም እግዚአብሔር ኃያል ነው። ከአሁን በፊት በምድር ስንኖር የማናውቀው በገነት እሱ ወስዶን በዛ በምንኖርበት ጊዜ የእሱ መኖር ስናውቅ ወይም realize ስናደርግ ከአፋችን የሚወጣው ብቸኛ ቃል ምስጋናና እልልታ ነው። የማያቋርጥ ምስጋናና እልልታ ነው።
ይህም በመጨረሻው በገነት ስንሆን የምንኖረው የምንሰራው ስራችን ይሆናል። እሺ ውድ የፕሮግራማችን አድማጭ ተከታታዮች፣ በዚህ በሃይማኖታዊ ነክ በሆነ ርዕስ ዙሪያ ያጠናከርነው ያቀረብንላችሁ መረጃ የተከታተላችሁትን ይመስላል። ከጽሁፉ ወይም ከመረጃው እንደተረዳችሁት ስለ ገነት ጠቅለል ያለ መረጃ ያስጨበጥናችሁ ይመስላል። ገነት ከዚህ መረጃ አንጻር እንደ ማጠቃለያ ስናየው ቦታ ወይም አንድ የምድር ክፍል አይደለም፣ በሰማይ በምድር። ነገር ግን ገነት dimension ነው። ይህን dimension የሚያዘጋጅልን ራሱ እግዚአብሔር ነው። በመጽሐፈ ዮሐንስ ላይ እንደተነገረን በኢየሱስ ፈቃድ እና በእግዚአብሔር ስምምነት የሚፈጠርልን ለእኛ የሚዘጋጅልን ቦታ ነው። ነገር ግን ይህ ቦታ physical ቦታ አይደለም። ምክንያቱም በፍርድ ቀን physical ምድርና physical ሏ ገነት በሙሉ ስለሚጠፉ በተጻፈው መሰረት። ስለዚህ ገነት dimension ነው ማለት ነው። በሁለተኛ ደረጃ እንደ ማጠቃለያ የምንወስደው ነገር በገነት ከእግዚአብሔር ጋር እንኖራለን፣ ከጎኑ ማለት ነው። የምንኖረው እሱን እያወቅን እሱን እያመሰገንን መሆን እንደሆነ ከመረጃው ተረድተናል እንላለን። እሺ፣ ስላዳመጣችሁን እናመሰግናለን። ወደ ፕሮግራም ተከታታዮቻችን ተመሳሳይና ቀጣይ መረጃ እንድናደርሳችሁ የቻናላችን የ subscribe ቁልፍ ተጭናችሁ የቻናላችን ቤተሰብ እንድትሆኑ በድጋሚ ጥሪ ግብዣችንን እናቀርባለን። ለዛሬ ስላዳመጣችሁን እናመሰግናለን። መልካም ቀን ይሁንላችሁ። በዚሁ እንሰናበታለን።